ወደ አማራ ክልል ሰሞኑን የካቲት አስመልክቶ ወረራ እናደርጋለን። አዲስ አበባም መግባት አይደለም ፍላጎታችን። አሁንም ግን ትግራይ ውስጥ ያለውን የቁሳቁስ ጉድለት እና የቁስ ሰቀቀኑን ለመሙላት
የአማራ ልዩ ኃይል ከአካባቢው መውጣቱን ተከትሎ ነው ይህ ጥቃት የተፈጸመው ብለዋል ነዋሪዎቹ። የአማራ ልዩ ኃይል ለምን ወጣ፣ መቼ ወጣ የሚለውን በመንግስት በኩል የተባለ የለም። ነዋሪዎች ግን
በአንድ ለአምስት አደረጃጀታቸው ወይም በጥርነፋው ውስጥ 10,000 ብር እና 5 ኩንታል እህል፣ በቀበሌ ደረጃ ደግሞ የከፍ ሲል 70,000 ብር እና 100 ኩንታል እህል እንዲሆን ግዳጅ ተጥሏል።
የካቲት 10 ግልገል በለስ ከተማን እናጠቃለን ብለው ሲናገሩ እንደሰሙ የአካባቢው ነዋሪዎች ይህንንም ጨምረው
ዛሬም ዝግጅት አለ። ሴቶች ይደፈራሉ። የየአካባቢው ሰው ልጆች እየታፈኑ ወደ ማሰልጠኛ ጣቢያዎች እያስገቡ ነው።
እርዳታውን ከህፃናትና ከእናቶች እጅ እየነጠቁ ለወታደሮቻቸው ለታጣቂዎቻቸው ሰጥተው አልሚ ምግብ እየተመገቡ
የካቲት ዘመቻ አካል ይሁን ደግሞ ለብቻው ይሁን ሁመራ
ትናንትና ታጣቂዎች ከ3000 በላይ ይሆናሉ ብለዋል የአካባቢው ነዋሪዎች። ታጣቂዎች በአካባቢው ላይ ጥቃት አድርሰው በሚኒሻዎች ላይ ጉዳት አድርሰዋል። ንጹሐንም እንደዚሁ
በርካታ አህዮችን እንደውም የአህያ መንጋ በሚባል ደረጃ ወደዛ አካባቢ እያስጠጉ ነበር የሚለው። ዛሬም በመኪና እየጫኑ ከተለያየ አካባቢ እነዚህን አህዮች እያመጡ ነው የሚለው።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃና የውይይት ዝግጅታችንን እነሆ ጀመረ። እንደተለመደው አዳዲስ መረጃዎችን ወደ እናንተ እናደርሳለን። ውይይት የምናደርግበት ርዕሰ ጉዳይም ከዚሁ ከመረጃዎች ጋር የተገናኘ ይሆናል። አብራችሁ እንድትቆዩ በለጠ ካሳና በላይ ማናየ እንጋብዛችኋለን። በቀጥታ አሁን ወደ ዝግጅታችን ነው የምናልፈው። በለጠ አዳዲስ መረጃዎችን ወደ እናንተ እንዲያደርስልን ወደ በለጠ መራችኋለሁ። በድጋሚ አብራችሁን ሆኑ። በለጠ እንዳልኩት ምን አዲስ ነገር አለ? ትናንት ካቀረብነው መረጃ በኋላ ያው ዘመቻ የካቲት ያሉ እየተዘጋጁ ነው። አዳዲስ መረጃዎች በየጊዜው እየወጡ ነው። የዛሬዎቹን እስኪ በአንተ በኩል ያሉትን አቅርብልን።
እንደው በሳቅ ያስጀመረ ጉዳይ ምንድን ነው? በላይ ዛሬ ከወደ አዳርቃይ አካባቢ አሁንም በቃ በርካታ አህዮችን በመኪና እየጫኑ እያመጡ ወደ አዳርቃይ ግንባር አካባቢ እያስጠጉ ነው የሚለው መረጃ እንደው እሱ ሳስቆኝ ነው በሳቅ የጀመርኩት።
ከአሁን በፊት
ይህንን መረጃ ኢትዮ ኒውስ ለማድረስ ሞክሮ ነበረ። በርካታ አህዮችን እንደውም የአህያ መንጋ በሚባል ደረጃ ወደዛ አካባቢ እያስጠጉ ነበር የሚለው። ዛሬም በመኪና እየጫኑ ከተለያየ አካባቢ እነዚህን አህዮች እያመጡ ነው የሚለው። እንግዲህ ያው ግምታቸውን የአካባቢ ነዋሪዎች በተለያየ መንገድ ነው እየገለጹ ያሉት። እነዚህን አህዮች ያው ለወታደራዊ አገልግሎት ይውላሉ ከሚለው ባሻገር አሁን እዛ አካባቢ ያለው የመልክዓ ምድር ሁኔታ በላይ እንደምታውቀው ዘመናዊ ተሽከርካሪዎችን ወታደራዊ መኪኖችንም ሆነ ከባድ መሳሪያዎችን ለማጓጓዝ እጅግ አስቸጋሪ አካባቢ ነው። አዳርቃይና አካባቢ የሰሜን ተራራ ሰንሰለታማ ግርጌ ነው እና ከዛ አንጻር ሊሆን ይችላል ይሄን አካባቢ እንግዲህ በአህያ
ከዋና መንገድ ውጭ ለመንቀሳቀስ
ከዋናው መንገድ ውጭ ለመንቀሳቀስ አህያ በብዛት እያቀረቡ ያሉት የሚለውን ነገር ነው እያየን ያለ ነው። ይሄ ደግሞ እንግዲህ ዛሬም የአህያ ቁጥር እያስጠጉ ነው የሚለው ደግሞ ቅድም በዜና ሰዓታችን እንደሄደው ይሄ ውፍሪ የካቲት ወይም ደግሞ ዘመቻ የካቲት ወር የዘመቻ የካቲት ወር ለሚለው እንቅስቃሴያቸው አጋዥ ሆኖ ነው የሚታየው። ትናንትና በዚህ በአዳርቃይ ግንባር ከወትሮ በተለየ ሁኔታ አዲስ ኮማንዶ የሚሏቸውን ወይም ደግሞ ለመዋጋት ተክለ ቁመናቸው ከባለፈው ሲነጻጸር በፊትም የላቸው ማለት ሳይሆን በፊት አብዛኛው
ከፊት
ህዝባዊ ማዕበል ነበር። አሁን ግን ከዛ መለስ ባለ ሁኔታ ወታደራዊ ተክለ ቁመና ያላቸውን ሰዎች ነው እያመጡ ያሉት። በዛ መንገድ ነው የሚል ነገር አለ። እንግዲህ የዝግጅቱ አካል ተደርጎ ነው የሚታየውና በተለይ እነዚህን አህዮች እንግዲህ ወደ አርማደጋ አካባቢም ወደ ላይ ወደ ዳባት በታችኛው በቆላማው አካባቢም በሊማሊሞ ተራራማ አካባቢዎች ለማንቀሳቀስ ይቀላሉ ብለው ሳያስቡ አይቀሩም የሚል መረጃ ነው ያለው እዛ አካባቢ በላይ ያው አዳርቃይ አካባቢ ያለው ነገር ይህንን ነው የሚመስለው። ዛሬም ዝግጅት አለ። ሴቶች ይደፈራሉ። የየአካባቢው ሰው ልጆች እየታፈኑ ወደ ማሰልጠኛ ጣቢያዎች እያስገቡ ነው የሚሉ ነገሮች አሉ። ያው ይሄ ግፍ የመረራቸው በርካቶች በእግርም በምንም ብለው ሌሊትም ቀን አምልጠው ወደ ወገን የመጡ አሉ። ሌሎች ደግሞ በአካባቢያቸውን ለማስከበር ወደ ዱር ገደል የገቡ የአካባቢ ወጣቶች አሉ። በርካታ መሳሪያም እየወሰዱ ነው።
እንግዲህ በተጠና መልኩ ነው አካባቢውን እነሱ እንደሚያስተዳድሩት ነው። አንድ መታወቂያ በየዕለቱ ነው እያረጋገጡ ያሉት። መታወቂያው የተለየ ሰው ደግሞ የተለየ እንግዳም ወደ አካባቢው ከገባ በቀጥታ የሚያስገቡት እንግዳ ተቀባዩ የመጣውንም ሰውና ከፍተኛ ጥብቅ ቁጥጥር እያደረጉ ነው ያሉት በአካባቢው ላይ የሚል መረጃ ነው ያለን። ለመረጃ እያሉም የአካባቢውን ተወላጆች እዛ እንግዲህ ዛሬ ከአዳርቃይ አካባቢ እንደ አዲስ መረጃ ሊወሰድ የሚችለው ወደ ዳባትም ወደ ጎንደርም ወደ ደጋማው አካባቢ ወደ መሀል ሀገር እዛ አካባቢ ያሉትን ሰዎች በመረጃ ምልመላ ተሳትፎ ውስጥ አካተው እየላኩ ነው የሚል ነገር አለ። በላይ የአዳርቃይ መታወቂያ ይሰጧቸዋል። እዛ አካባቢ ወደ ታች በተለይ ወደ ተከዜ ወደ ማይጠምሪ አካባቢ በቋንቋ በኩል ያው ትግረኛም አማርኛ የሚናገሩ ሰዎች አሉ። እነዚህን በሁለት ፊት የመጠቀም ነገር አለ የሚል ነገር አለ እና ወደዚህ የሚመጡ እዛ አካባቢ የሚመጡ ሰዎች ቅርብ ጊዜ የሚመጡ ተፈናቃዮች ላይ ጥብቅ ቁጥጥር ቢደረግ ተፈናቃይ ነን የሚሉት ነው። እንግዲህ ያው ተፈናቃዮቹ ታውቃለህ በላይ ይሄ ጉዳይ ካሁን በፊት የቆቦ ተፈናቃዮች ናቸው እያሉ እዛ ያለማጣ ተፈናቃዮች ነን እያሉ ትግረኛ የሚናገሩ ተፈናቃዮች በዚህኛው እንግዲህ በራያ ተወላጅነት ሰበብ ደሴ ስደተኛ ጣቢያ ውስጥ ገብተው በክረምቱ የደሴን ከተማ ወረራ ምን ያክል አስተዋጽኦ እንዳደረጉ የምናውቀው ነው። አሁንም ይሄ ሞዴል ይህንን ስልት አሁንም እንደገና አምጥተው ተግባራዊ ሊያደርጉት ይችላሉ የሚል መረጃ እዛ አካባቢ ደርሶናል። ሌላው ዋልድባና አካባቢውን የተመለከቱ መረጃዎች አሉን። በላይ ዋልድባ ገዳሙ ውስጥ ማይስሬና ማይደረሆት የሚባሉት አካባቢዎች ላይ የህወሓት ታጣቂዎች ሰፍረውባቸዋል፣ እነዚህም ቦታዎች ሰፍረውባቸዋል የሚል መረጃ አለን። ይሄ ደግሞ አቅጣጫው ወደ ማይጋባና ወደ አርማደጋም አቅጣጫ ሊያስኬዱ ይችላሉ እነዚህ አካባቢዎች ነው የሚሉት። ይሄ እንግዲህ አርማደጋ ማለት በላይ እሱ ከተወጣ በኋላ የጠለምት ደጋማው ክፍል ነው የሚሆነው። ከዛ በኋላ ብዙ ቦታዎችን በቀላሉ እንትን ለማለት የሚያስችል ስለሆነ መልክዓ ምድር ንባቡንና ጠቀሜታውን ያው የአካባቢ ሰው ያውቀዋል። ከዚህ አካባቢ ያሉ አንድም ወደ ገዳሙ ለመስፋፋት ሁለትም ደግሞ ወደ ላይ ለመውጣት የሚል ነው። ማይስሬና ማይደርሆ የሚባሉ አካባቢዎች ላይ አሉ ብለውናል። ሰሞኑን ዋልድባ ውስጥ ይሄ አባ ነጻ ተብሎ የሚጠራው አካባቢ እንግዲህ ገዳሙ ውስጥ ያለ አንድ አካባቢ መጠሪያ ነው። እዚህ አካባቢ ገብተው የገዳሙን የአባቶች ንብረትም ሀብትም ስንቅም ምግብም ቀምተው ሄደዋል የህወሓት ታጣቂዎች የሚል ነው። ይሄ አባ ነጻ ተብሎ የሚጠራው አካባቢ ይሄ ግድቡ ባለበት አካባቢ የሚገኝ ነው። ከተከዜ ወንዝ ትይዩ ያለው ቦታ ነው። ይሄ ስኳር ፋብሪካ ብለው ከአሁን በፊት ወልቃይት ስኳር ፋብሪካ ተብሎ ገዳሙ ላይ ሰፊ መሬት ተወስዶ በላይ እንደምታስታውሰው ውዝግብ ተነስቶ ነበርና በዛ ትይዩ ባሉ አካባቢዎች ነው ይሄ ነገር የተደረገው። አሁንም ታጣቂዎቹ እዛው ጫካ አባ ነጻ የሚባለው ጫካ ውስጥ ነው ያሉት፣ ተመልሰው ወደ የትም አልሄዱም የሚል መረጃ አለ። እንግዲህ ገዳሙ ውስጥ መኖራቸው ወደፊት ለጠቅላላ ዘመቻቸው አካል አድርገው አንድ ሁለት እያሉ ነው። በዛ ውስጥም ደግሞ መነኩሳትም አሉ። የህወሓት ታጣቂዎች መነኩሳት የሆኑም አሉ። ካሁን በፊት በላይ እንደምታስታውሰው በመጀመሪያው የህወሓት ወረራ ክረምት ላይ ገዳሙ ውስጥ ሶስት አባቶች ተገድለው ነበረ። ዝርፊያም ተፈጽሞ ነበረ። በዛ ምክንያት ግን እዛ ድብደባም ነበረ። ልብስ የበርካታ የመነኩሳት አልባሳት ለብሶ ተሄዶ ነበርና ከዛ በኋላ የመነኩሳቱን አልባሳት ለብሶ መነኩሴ መስሎ የስለላ ስራዎችን መስራት የህወሓት ታጣቂዎች መደበኛ ባህሪ ነው። ይህንንም የተመሰለ በግማሽ መነኩሴ ግማሽ ደግሞ ታጣቂ የሆኑ ሰዎችም አብረው ገብተዋል በተለዋጭ ባህሪ የሚልም መረጃ አለን። ሌላው ይሄ ዘመቻ ሁመራ ለየካቲት የሚል እቅድም እንዳለ እዛ ገዳሙ አካባቢ መረጃ ያደረሱን ሰዎች አሉ። እንግዲህ ይሄ የካቲት ዘመቻ አካል ይሁን ደግሞ ለብቻው ይሁን ሁመራ የካቲት 11 ዘመቻ የሚባልም እንዳለ መረጃ እየወጣ ነው ማለት ነው። በላይ እንግዲህ ዋልድባ አካባቢ ያለው በአጠቃላይ ሲታይ ያው ከፍተኛ የሆነ የምግብ የአገልግሎት እና ከመሀል ሀገር ካሉ ከአብያተ ክርስቲያናቱም ከምዕመናንም ጋር ተቆራርጧል። በዚህኛው በኩል ገዳሙ በርካታ መነኮሳትም ወደ ወልቃይት በኩል ሞፈር ውሃ ተብሎ ወደሚጠራው አካባቢ ተሰደው ነው ያሉት ነው የሚሉን እዛ አካባቢ ያሉ የመረጃ ምንጮቻችን። ዋልድባን የተመለከተውና አዳርቃይን አካባቢ ያለው ነገር ይህን ነው የሚመስለው። በላይ እንግዲህ ከሽሬ አካባቢ አሁንም ኃይል እያመጡ ነው። ኃይል ሲያመላልሱ ይታያል። በተለይ ፍየል ውሃ ተብሎ የሚጠራው አካባቢ ወደ ጫካማ አካባቢ መኪኖችን እያቆሙ ቀን ቀን ወደ ጫካ እያስገቡ ማታ ማታ ከዛ እያወጡ ሲያንቀሳቅሱ ይታያል የሚል ነገር አለ። እዛ አካባቢ ይሄ ጠለምት ውስጥ ያለው የስደተኞች ጣቢያ መጠለያ ጣቢያዎች ላይም ሰሞኑን በርካታ ታጣቂዎች መጥተው የስልጠና ማዕከል አድርገውታል እያለ ነው። እዛ አካባቢ ሁለት ትልልቅ የመጠለያ ጣቢያዎች ነበሩ። በላይ በተለይ የኤርትራ ተወላጅ ይኖርባቸው የነበሩት አሁን ስደተኞቹን ወይ ደግሞ መጠለያ ውስጥ ይኖሩ የነበሩትን አባረው እነሱ ወታደር ማሰልጠኛ አድርገውታል። እንግዲህ በዚህ በኩል የተባበሩት መንግስታት ድርጅት የስደተኞች ጉዳይም ምንም አላለም። ሌሎቹ ዓለም አቀፍ ተቋማትም ምንም ሲሉ አልተሰማም። ከዛም በፊት እንግዲህ እዚህ አካባቢ ሰዎችን አፍነው ይወስዱ ነበር። ይህን ነው የሚመስለው በዛ አካባቢ ያለው መረጃ። በላይ እንግዲህ ውፍሬ የካቲት ወይም ደግሞ የካቲት ዘመቻን አስመልክቶ በዚህ በራያ በኩልም የሚሰማ ነገር አለ። ይሄኛው በተለይ በመረጃ ሰዓታችን በዜና ሰዓታችን ለመሸፈን ቢሞከርም ግን አሁንም ሰፊ ዝግጅት እንዳለ ግን ማሳያ ነው። አሁን እዚህ ለሀሳቡ ማጠናከሪያ አድርጎ ማምጣት ይቻላል። በርካታ ወጣቶች ከትግራይ አካባቢም በግዳጅ ከራያ አካባቢም የተያዙ ወጣቶች መቻሬ ተብሎ የሚጠራ ሜዳ ላይ ግዙፍ ወታደራዊ ስልጠና እየወሰዱ ነው። መጠነ ሰፊ ዝግጅት እያደረጉ ነው የሚል ነገር አለ። እንግዲህ ለነዚህ ደግሞ
ይሄ መቻሬ የሚባል ቦታ ወልዲያ ስለሚታወቅ ቦታውን ብገልጸው ጥሩ ነው።
አዎ፣ ይሄ መቻሬ የሚባለው ሜዳ ከመሆን ራያ ውስጥ የሚገኝ ነው።
የወልዲያው እንዳይመስል
በተለይ ራያ ወደ መሆኒ እና በራያ መካከል የሚገኝ ሜዳ ነው። በላይ መቻሬ እንግዲህ ወልዲያም አለ፣ እዚህ አዲስ አበባም ብዙ ቦታ ይጠራል እንደዛ እና እሱ እንዳይመስል መቻሬ በሚባለው ሜዳ ራያ ውስጥ ነው ይሄ። እዛ ከትግራይ የመጡ ወጣቶችም የአካባቢ ወጣቶችም ስልጠና እየወሰዱ ነው የሚል ነገር አለ። ለእነዚህ ታጣቂዎች እንግዲህ ቀለብ እንዲሆን ተብሎ ደግሞ በአካባቢው ማህበረሰብ ላይ ግዳጅ መዋጮ ተጥሏል። ይሄ ምንድን ነው? በአንድ ለአምስት አደረጃጀታቸው ወይም በጥርነፋው ውስጥ 10,000 ብር እና 5 ኩንታል እህል፣ በቀበሌ ደረጃ ደግሞ የከፍ ሲል 70,000 ብር እና 100 ኩንታል እህል እንዲሆን ግዳጅ ተጥሏል። የሚገርመው ነገር በላይ እንግዲህ ብሔራዊ ባንክም ደግሞ ሌላውም የፋይናንስ ወጪና ገቢ ጉዳዮችን የሚከታተል የመንግስት አካል ካለም ለመረጃ ሊሆነው እንዲችል ይሄኛውን ቢወስደው የተሻለ ነው የሚሆነው። ምንድን ነው፣ ውጭ ሀገር ልጆች ያሏቸውም ቢሆኑ በኋላ ለዚህ ዘመቻ ገንዘብ መላክ አለባቸው። ይህንን ገንዘብ ደግሞ ለመቀበል 30%ቱን የህወሓት ሰዎች ይወስዳሉ። ለምሳሌ በአንድ ሰው 10,000 ብር ከሆነ የተጣለው ማስላኪያ 3,000 ብር ይቀበላሉ። እና በዚህ ውስጥ ከአሁን በፊትም በላይ በጋዜጠኝነት ስም በእርዳታ ድርጅቶች ስም ለህወሓት ዶላር ያደርሳሉ፣ ገንዘብ ያደርሳሉ የሚባሉ ሰዎች ነበሩና ይሄ የሐዋላው መላኪያ ይሄ ነገር ተመቻችቷል ነው ያሏቸው በስብሰባ ህዝቡን ጠርተው።
ቤተሰብን እንደ ማስያዣ አድርገው ከአሁን በፊት በኤቲኤም ገንዘብ እንዴት ሲያስወጡ እንደነበር እኛም አቅርበን ነበረ። በወረራ የያዟቸው ቦታዎች ላይ አንደኛውን ቤተሰብ የራሳቸውን ኤቲኤም የይለፍ ቁጥሩን ሰጠው ይልኩታል ከተማ ብር ወዳለበት ይዞ እንደሚመጣ እርግጠኛ እንዲሆኑ ቤተሰብን መያዣ ያደርጉ ነበረ። ይህንን ካሁን በፊትም አቅርበን ነበርና አሁንም ተመቻችቷል ሲሉ ግዴታ ውስጥ እንዲገቡ የሚያደርጋቸውን ሁኔታ አበጅተናል ማለታቸው ነውና ምን ያህል የከፋ ነገር እንደሆነ ገንዘብ ከመውሰድም ባለፈ ቤተሰቦቻቸው እንዴት ማስያዣ እንደሚያደርጉ በዚሁ ማንሳት ጥሩ ነው።
አዎ ትክክል ነህ። በላይ ታስታውስ ከሆነ ከሰሜን ወሎ ወልዲያን ጨምሮ ከአብዛኞቹ ቦታዎች ላይ ወደ ጋይንት እየላኩ ATM ያስወጡ እንደነበር፣ የ ATM የማለፊያ ቁጥሩን ሰጥተው ይለፍ ቃሉን ከዛ ሲመለሱ ሰዎቹን ገንዘብ ይቀበሏቸው ነበር የሚል ነገር አለ። እንግዲህ ያኛው ለዛኛው ዘመቻ ነው። ለዚህኛው ደግሞ የሐዋላ አገልግሎቱን የሚገርመው ነገር ከባንኮቹ ከሚያስከፍሉት የማስተላለፊያ ገንዘብ በብዙ እጥፍ የበለጠ ገንዘብ ነው እየተጠየቀ ያለው እና ተመቻችቷል ነው የሚሏቸው። ስለዚህ እንግዲህ የገንዘብ ስርዓቱ ላይ መንግስት ለቁጥጥሩ ላይ የተለየ መረጃ አድርጎ እንዲወስደው ማሳየት ያስፈልጋል። በላይ እንግዲህ ለሰልጣኞቹ ከዚህ ባሻገር ምንድን ነው የሚሏቸው? ወደ አማራ ክልል ሰሞኑን የካቲት አስመልክቶ ወረራ እናደርጋለን። አዲስ አበባም መግባት አይደለም ፍላጎታችን። አሁንም ግን ትግራይ ውስጥ ያለውን የቁሳቁስ ጉድለት እና የቁስ ሰቀቀኑን ለመሙላት ወረራ አድርገን ብዙ ዕቃ ይዘን እንመጣለን፣ ብዙ ነገር ጭነን እንመጣለን፣ ዝርፊያና ውድመት እናደርሳለን የሚል ነገር እየነገሯቸው እንደሆነ ነው የሚታየው። በላይ ከዚህ ጎን ለጎን እንግዲህ የገንዘቡን የወታደራዊ ዝግጅቱን በዚህ ስናይ የነዳጅ አቅርቦትም ከተለያዩ አካባቢዎች በዚህ መንገድ እየሄደ እንደሆነ ጥቆማ ደርሶናል። ትናንትና በተለይ ከዋጋ አካባቢ ወደ ህወሓት ታጣቂዎች ወዳሉበት መንደሮች እንዴት ነዳጅ እየደረሰ እንደሆነ፣ ከቆቦ አካባቢም በዚሁ መንገድ እየሄደ እንደሆነ እና አሁንም ጥብቅ ቁጥጥር ያስፈልጋል። ጥብቅ ቁጥጥር ያስፈልጋልና እነዚህ የነዳጁን፣ የገንዘቡን፣ የስንቁን፣ የትጥቁን እና ወታደራዊ እንቅስቃሴውን በሙሉ ስትመለከታቸው በተለያዩ ግንባሮች ይህንን ነው የምታየው። በዛኛው በኩል በርካታ የአህያ መንጋ ካስጠጉ ለመልካም ምድሩ እንቅስቃሴ ይሄ ይሆነናል ብለው ነው። በዚህኛው በኩል ደግሞ ያለውን ወታደራዊ ስልጠናና ሌሎች ስትመለከት እሱን ነው። በአፋር በኩል ደግሞ በከባድ መሳሪያ እየታገዘ ጥቃት ነው እያደረሱ ያሉት። አሁን ይህንን ስትመለከት እንግዲህ አሁንም ተዘናግቶ መቀመጡ ዋጋ ሊያስከፍል ይችላል። ህወሓት አሁን ባለው ሁኔታ ወረራን ምክንያት ካላደረገ እዛ ውስጥ ያለውን የህዝብ ጥያቄ ማስተዳደር የሚችልበት የተረጋጋ የፖለቲካ ማህበር፣ የፖለቲካ ስርዓት መፍጠር አይችልም። ስለዚህ ይህን ግምት ውስጥ አስገብቶ ህዝቡን ከተጨማሪ አደጋ መከላከል ይገባል። ምናልባት ካሁን በኋላ የሚያደርጉት ወረራ እንደ ትናንትና እንደ ትላንት ወዲያው ዝም ብለው የሚገቡበት ላይሆን ይችላል እና በርካታ ልምድ እየወሰዱ ባለፈው የዘረፉት የሕክምናም የስንቅም የትጥቅም ሌላውም አገልግሎት እንግዲህ ከኮምቦልቻ ብቻ የዘረፉትን እሱን ግምት ውስጥ ማስገባት፣ ብዙ ሰው አሁን አቅም የላቸውም፣ ረሃብ ነው፣ ድካም ነው ምናምናምን ይላሉ አይደል? አይደለም በላይ እሱን አይደለም መረጃዎች የሚያሳዩት። ከኮምቦልቻ መጋዘን ብቻ የዘረፉት እህል እንግዲህ ወደ ለ18 ወራት ለአፋር፣ ለምስራቅ አማራ፣ ለትግራይ ጭምር አካባቢ ለ18 ወራት አካባቢ የተባለው መጠባበቂያ እህል አለ። በርካታ ነዳጅ ነው እዛ አካባቢ የወሰዱት እና ይህንን ስትመለከት አሁን እነሱ በሚሉት ልክ ወይ ደግሞ ሌሎች ሪፖርቶች በሚያሳዩት ልክ ሳይሆን ወታደራዊ የግንባር መረጃዎች በሚያሳዩት ልክ ጥንቃቄ መውሰድ ያስፈልጋል ለማለት ነው። በላይ የኔ መረጃዎች እነዚህ ናቸው።
ጥሩ። ከዘረፉትም ባሻገር ያው በለጠ በተግባር የታየና ተቋማቱም ያመኑበት ስለሆነ ከዘረፉትም ባሻገር እርዳታ እየገባ እንግዲህ እንደሚገባ ይታወቃል። እርዳታውን ከህጻናትና ከእናቶች እጅ እየነጠቁ ለወታደሮቻቸው ለታጣቂዎቻቸው ሰጥተው አልሚ ምግብ እየተመገቡ ውጊያ ላይ እንደተያዙ እንደተማረኩ በማስረጃ እንደተገኘ በኋላም ደግሞ ማስተባበል በማይችሉበት ሁኔታ ሲሆን ተቋማቱ እንዳመኑ ካሁን በፊት በጋይንትም የተያዘው እናስታውሳለን፣ በሌሎችም ግንባሮች። ስለዚህ ይህም ራሱ በቀላሉ የሚታይ አይደለም። በየጊዜው እርዳታ ሲገባ ከእርዳታው መካከል ምን ያህል ነው ለንጹሐን የደረሰው? የንጹሐንን ጉሮሮ እየነጠቀ ከእነሱ ጉሮሮ እየነጠቀ ለታጣቂ እየሰጠ ነው ከአሁን በፊት በታጣቂዎች እጅ አልሚ ምግብ የተገኘውና እሱንም እንደዚሁ ታሳቢ ማድረግ ያስፈልጋል። ከሱዳን አካባቢ ካለው ሁኔታ አንጻር ተደጋጋሚ አንስተናል። የሱዳን አካባቢን ሀምዳይት የሚባለው የታጣቂዎች ያሉበት ቦታ ላይ አሁንም ታጣቂዎቹ መኖራቸው እንዳለ ሆኖ ግን ደግሞ አንዳንዶቹ አሁን process እያደረጉ ወደ ሶስተኛ ሀገር እየተሻገሩ መሆናቸውን ተስፋ መቁረጥ ውስጥ አንድም ተስፋ መቁረጥ ውስጥ እንዳሉ፣ ሁለት ደግሞ ጦርነቱ ግለቱ ከቀነሰ ወደ ሀገር ተመለሱ ስለሚባልና process ስለሚዘገይባቸው ወደ ሶስተኛ ሀገር ለመሻገር ከአሁኑ ሽቅድድም ይዘዋል የሚል አንድ መረጃ አለ። ይሄ በሁለቱም በኩል በህወሓት ታጣቂዎችም እንደዚሁም ደግሞ ከህወሓት ታጣቂዎች ጋር ያበሩ የቅማንት ኮሚቴ አባላትም እንደዚሁ በሁለቱም በኩል መረጃው እንዳለ ሰምተናል። ይህንን በደንብ ለማጣራት እንሞክራለን። ባለፈው ከሱዳን ምክትል የሉዓላዊ ምክር ቤቱ ምክትል ኃላፊ ጄኔራል ጋር በተደረገውም ውይይት ብዙ ነገሮች እየተለወጡ ስለመሆናቸው እያስተዋልን ስለነበር እሱንም አቅርበናልና በዚህም በኩል ሌሎች መረጃዎችን በደንብ ይዘን ለመምጣት እንሞክራለን። ሌላኛው መረጃ ወደ መተከል የሚወስደን ነው። በዜና ክፍላችን ትንሽ ሂደንበታል። መተከል በተለይ ግልገል በለስ ከተማ ትናንትና ታጣቂዎች ከ3000 በላይ ይሆናሉ ብለዋል የአካባቢው ነዋሪዎች። ታጣቂዎች በአካባቢው ላይ ጥቃት አድርሰው በሚኒሻዎች ላይ ጉዳት አድርሰዋል። ንጹሐንም እንደዚሁ ጉዳት ደርሶባቸዋል ብለዋል። ይሄ የሆነው በሶስተኛዋ በሌላ ወገን ያልተጣራ ወይም ደግሞ ከመንግስት በኩል መረጃ ያልወጣ ቢሆንም የአማራ ልዩ ኃይል ከአካባቢው መውጣቱን ተከትሎ ነው ይህ ጥቃት የተፈጸመው ብለዋል ነዋሪዎቹ። የአማራ ልዩ ኃይል ለምን ወጣ፣ መቼ ወጣ የሚለውን በመንግስት በኩል የተባለ የለም። ነዋሪዎቹ ግን ሶስተኛ ቀኑን ይዟል። በወጣ በሶስተኛው ቀን ነው ይህ ጥቃት የተፈጸመውና ሊወጣ አይገባም ነበረ የሚል ቅሬታ ነው ያቀረቡት። እንግዲህ ይህ ከግልገል በለስ ብቻ ነው ወይስ ከአጠቃላይ ከመተከል ነው የወጣው የሚለውም እንደዚሁ የተባለ ነገር የለም። ነዋሪዎቹ ግን ወጧል የአማራ ልዩ ኃይል ይህን ተከትሎ ነው ጥቃት የተፈጸመብን፣ እንዲሁም የካቲት 10 የፊታችን የካቲት 10 በግልገል በለስ ከተማ ላይ መጠነ ሰፊ ጥቃት እንከፍታለን ብለው እቅድ አይሆንም ማለት አይቻልም። በነገር ላይ አዎ ህወሓት ይህንን አያደርግም ወይም ደግሞ እዛ ወኪሎች አይኖሩትም ማለት አይቻልም። ካሁን በፊትም መንግስት ራሱ ህወሓት ነው እንዲህ የሚያደራጃቸው እያለ ሲል ነበር። ስለዚህ በቀላሉ ማየት አይቻልም፣ አገናኝቶ ማየት ይቻላል። ለማናቸውም የካቲት 10 ግልገል በለስ ከተማን እናጠቃለን ብለው ሲናገሩ እንደሰሙ የአካባቢው ነዋሪዎች ይህንንም ጨምረው ገልጸዋል። ይሄ የጉሙዝ ታጣቂዎች ከግልገል በለስ ባሻገር የካቲት 4 2014 ዓ.ም እንደዚሁ በወንበራ ወረዳ በዲሳ ቀበሌ ጥቃት ከፍተው ንጹሐንን ገድለዋል። እንዲሁም ደግሞ የአካባቢው ንብረትን ዘርፈው ሄደዋል፣ ከብቶችንም ነድተዋል። ይህም አብሮ ተያይዞ መታየት ያለበት ይመስለኛል። ከአሁን በፊት መተከል በተለይ ከጄኔራል አስራት ዴኔሮ አካባቢውን ይመሩ ነበረ በጠቅላይ ሚኒስትር አብይ አህመድ ተሹመው የኮማንድ ፖስቱ። ከዛ በኋላ ጄኔራል ሀሰን መጥተው ነበረ። መሻሻሎች እየመጡ እንደነበረ አካባቢው ነዋሪዎች ይጠቅሳሉ። መተከል እውነትም ደግሞ በፊት ስንሰማቸው ከነበሩ ዘግናኝ ወንጀሎች በትንሹም ቢሆን ማባሪያ ያገኘ መስሎ ነበረ። አልፎ አልፎ ከሚሰሙ ጥቃቅን ክስተቶች ባሻገር በፊት በጣም መጠነ ሰፊ የንጹሐን ጭፍጨፋ ይደረግ ከነበረው መሻሻል አለ እየተባለ ነበር። አሁን እንደገና ይሄ እንዳያገረሽ ያሰጋል። ያው ጄኔራል ሀሰን ከጄኔራል ባጫ ጋር ከመከላከያ ሰራዊት ከፍተኛ መኮንኖች ወደ አምባሳደርነት ሹመት ያገኙ እንደሆኑ ታስታውሳለህ በለጠ። ስለዚህ አካባቢው ላይም ይህም እንዳልከው ከህወሓት እቅድ ጋር አይገናኝም ማለት አይቻልም። ጥንቃቄ ማድረግና እንደገና ሁኔታውን መቃኘት ያስፈልጋል። ጥምር ኃይል ነበር እንግዲህ መተከልን በተወሰነ ለማረጋጋት የሞከረው የአማራ ልዩ ኃይል እና የሲዳማ ልዩ ኃይል ከመከላከያ ሰራዊቱ ጋር በመሆን፣ በተለይ መከላከያ ሰራዊቱ በበላይነት ኮማንድ ፖስቱን እየመራ መጠነኛ ማሻሻል ታይቶ ነበር። ይህንን የበለጠ ማስፋት ሲገባ ነገሩ ተመልሶ ወደ ግጭት ውስጥ እንዳይገባ ጥንቃቄ ያስፈልጋል። ይህን እንዲያው እንደ ማሳሰቢያም ማንሳት ያስፈልጋል። በድጋሚ አመሰግናለሁ በለጠ። ሌሎች መረጃዎች እንደዚሁ እንከታተላለን። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ መርሃ ግብር መረጃዎች እነዚህ ናቸው። በሌሎች መረጃዎቻችን እንገናኛለን። መልካም ጊዜ ይሆንላችሁ።